ስለ ፉአድም እንድታወሩ አይደለም፣ ስለሌላም ነገር ከፈለጋችሁ ስደቡኝ፣ የፈለጋችሁትን ነገር አድርጉ። ግን በእናታችሁ ለልጄ ድምፅ ሆናችሁ ልጄን ብቻ አስመልሱልኝ። እኔ ምንም ነገር አልፈልግም፣ ዩቲዩቡንም አልፈልገውም፣ ሁሉ ነገር አልፈልግም። ያው እኔና ፉአድ ከወለድን በኋላ በጣም ጠንክረን ብዙ ስራ ሰርተናል፣ ብዙ ንብረት አፍርተናል። ግን እኔ እግዚአብሔርን ነው የምላችሁ በእኔ ዩቲዩብ የተሰራውን ብር ምናምን ምናምን መኪና ተገዝቶበታል። በሱ ስም ነው የተገዛበት። አልነካሁትም። ውሰደው ነው ያልኩት። ገባችሁ አይደል? እኔ ከሱ ጋር መለያየት ነው የፈለግኩት። ምንም ነገር አልጠየቅኩትም። አሁንም ዩቲዩብንም ምንም አልጠይቅም። እሱ ካልፈለገ በቃ አልፈልግም አልሰጥሽም ብሎኛል። ቢያንስ ሁሉን ነገር ይውሰደው፣ ንብረቱንም፣ እቃዎቼን፣ ሁሉ ነገር ይውሰድ። ግን በቃ ልጄን እፈልጋታለሁ። ምክንያቱም በልጄ ብዙ ነገር አይቻለሁ። እንዴ ምን ማለት ነው? እኔ ከብዙ ሰው የወጣሁባት ብዙ ክፉ ደግ ያየሁባት ልጄ ናት። እኔ እንጃ አላቅም፣ እንዴት ብዬ እንደምናገር አላቅም። ግን ያው እናንተ እያንዳንዱ የሚሰራው ነገር ምናምን ድራማ ሊመስላችሁ ይችላል። ግን ያው ዩቲዩብ ላይ እንደዚህ አይነት ነገር እንትን ተብሎ አይታወቅም። ገባችሁ? ስንት አይነት ኃጢአት አለ ማለት ማስወረድ እችላለሁ፣ ምን እችላለሁ፣ ስለፈለግኩት ነው 9 ወር ሙሉ ይዣት እንትን ያልኩት። ስለዚህ በስህተት እንዲባል አልፈልግም እና ራሴ ወስኜበት ነው የገባሁት እዚህ ነገር ላይ ገባችሁ? የሚመጣብኝም በዚህ ነገር ሁሉ እጋፈጣለሁ ብዬ እና ብታዩት እኔ ነው የምመስለው። በቃ በጣም የምታሳሳ ልጅ ናት ምናምን እና ከኔ ደብቋት እኔ እንዳላገኛት አድርጎ